እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን።
ምስኪኖቹ ያው የምስኪኖች ስብስብ ነውና።
ከተመልካች የመጣ እማትረሹ መጥፎ አስተያየት ቢያንስ ሶስቱን ጥቀሽ።
አሹዬ ልጄ፣ እንግዲህ አሁን ላይ የየትኛው ፓርቲ አባል ደጋፊ ነህ?
ጥያቄው መጣልኝ። ሀገርሽን ለማገልገል ባለሽ ነገር እግር ኳሱን መደገፍ ትፈልጊያለሽ ወይ የሚል ጥያቄ መጣ።
እንደው ማስተዋል የማ ቡድን ደጋፊ ትሆን?
ከውጪ ማንቸስተር። ወይኔ ጉዴ!
አሁን አልመጣም አይደል? ትዳር ሲመጣ ሲፈቅድ
ሲፈቅድ እግዚአብሔር። አዎ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ይህ የ2017 ደማቅ የሆነው የጉራማይሌ ፕሮግራማችን ነው። ወደ እናንተ ደግሞ እንዲህ ድምቅ እንዳለ ልናደርስላችሁ ዝግጅታችንን ጨርሰናል። ይህ ፕሮግራም ያማረ የደመቀ እንዲሆን Decor by Infinity ስቱዲዮአችንን እንደዚህ ያማረ አድርገውልናል። በጣም አድርገን እናመሰግናለን። ከዛ በተጨማሪ ደግሞ በመሰንቆ ፕሮግራም ባህሏን በማስተዋወቅ የምናቃት የሺ የሺ ጥበብ ብላ መታለች። እንደዚህ ያማረ ጥበብንም ለዚህ ፕሮግራም ማማር አሰርታልናለች። የሺዬ እጅሽ ይባረክ። በጣም በጣም አድርገን እናመሰግናለን። እንግዶቼን ላስተዋውቃችሁ። የዛሬ የጉራማይሌ እንግዶቻችን ከአንጋፋዎቹ እስከ ወጣቶቹ በጣም የምንወዳቸው የምናከብራቸው የኪነ ጥበብ ባለሙያዎች ናቸው። እዚህ ስለመጣችሁ በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንግዲህ በርካቶቻችሁ ታውቋቸዋላችሁ ብዬ አስባለሁኝ። እንደው ለማስተዋወቅ ያህል በበርካታ ስራዎች እናውቃታለን። የተለያዩ ቲያትሮችን፣ ድራማዎችን፣ ተከታታይ ሲትኮሞችን እንዲሁም ደግሞ ፊልሞችን በትወና ሰርታልናለች። Character ዋን በሚገባ ከመወጣቷ የተነሳ ብዙዎቻችን የራሳችን እናት የሆነች ያህል ይሰማናል። ወለላ ስለመጣሽ በጣም ደስ ብሎኛል። እንኳን አደረሰሽ፣ እንኳን ደህና መጣሽ።
እንኳን አብሮ አደረሰን። አመሰግናለሁ።
እንግዲህ የኪነ ጥበብ ሰው አንቱ አይባልም ብዬ አንቺ እያልኩኝ ነው። ማሚዬ ተፈቅዶልኛል አይደለ?
አዎ።
እሺ።
እጃለሁ።
ቀጣይ እንግዳችን እንግዲህ ከማሚ ጎን የምትመለከቱት ነው። ብዙ ጊዜ ጓደኛውን ተከትሎ ወደ ትወናው ዓለም እንደተቀላቀለ ይናገራል። በርካታ ድራማዎችን እንዲሁም ደግሞ ተከታታይ ሲትኮሞችን፣ ፊልሞችን በመተወን እናውቀዋለን። ከዛም በተጨማሪ በጽሁፍ እንዲሁም ደግሞ በዝግጅት በርካታ ስራዎችን አቅርቦልናል። ቴዲ ብዙዎች የሚያውቁት በ character ስሙ ነው። አሹ ብልሹ እዚህ ይገኛል። እንኳን አደረሰ፣ እንኳን ደህና መጣ። ወደዚህኛው ተወዳዳሪዎች ስንመጣ ደግሞ በትወና ፍቅሯ ብዙዎቻችን እናውቃታለን። ወደኋላ የምነግራችሁ ታሪክ አለ። ለትወና ካላት ፍቅር የተነሳ ምን ያህል ዋጋ እንደከፈለች በርካታ ቲያትሮችን፣ ድራማዎችን፣ ፊልሞችን እንዲሁም ደግሞ ተከታታይ ሲትኮምን በመስራት እናውቃታለን። ሙሉነሽ ተሰማ እዚህ ትገኛለች። እንኳን አደረሰሽ፣ እንኳን ደህና መጣሽ።
እንኳን አብሮ አደረሰን። እንግዲህ እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ መልካም የጌታችን ልደት ብዬ እላለሁ። አመሰግናለሁ።
እናመሰግናለን። ከሙሉዬ ጋራ አንድ team በመሆን የዛሬን የጉራማይሌ ፕሮግራማችንን ደግሞ የምትወዳደረው ብዙዎቻችን የምናቃት የምንወዳት ሞዴል፣ በርካታ ድራማዎች ላይ፣ ፊልሞች ላይ እንዲሁም ደግሞ ሲትኮሞች ላይ በትወና የምትሰራ፣ አሁን ደግሞ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት የሆነችው ማስተዋል ወንደሰን እዚህ ትገኛለች። ማስትዬ እንኳን አደረሰሽ፣ እንኳን ደህና መጣሽ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
ተመልካቾቻችን እንግዲህ እንግዶቻችንን አስተዋውቀናል። እዚህ የሚገኙ ታዳሚዎች አሉ። በየቤታችሁ ሆናችሁ ይህን ፕሮግራም የምትመለከቱ ሁላችሁም በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። የዛሬ ተወዳዳሪዎቻችን እንደ ቡድን ስንመለከታቸው በአሁን ሰዓት ላይ በጣም ተወዳጅነትን አግኝቶ በርካታ ሕዝብ እየተመለከተው ያለው ምስኪኖቹ የተሰኘ ሲትኮም አለ። ብዙ ጊዜ ከፍቅርና ከትዳር ጋር የሚገናኝ ነገር ሲሆን ሰውን በደንብ engage አድርጎ የመመልከት ነገር አለውና ምስኪኖቹ ከድርሰቱ፣ ዝግጅቱ፣ በተለይ ደግሞ ድርሰቱ እኔ በግሌ በጣም ነው የሚገርመኝ። እያንዳንዱ ቃላቶች flow የሚያደርግበት መንገድ እና በጣም በርካታ ሲወደደው እኔም ደግሞ ወድጄ የምመለከተው ስራችሁ ነው እና እስኪ ወደ ውድድራችን ከመሄዳችን በፊት ስለ ምስኪኖቹ ትንሽ እንነጋገር። ምስኪኖቹን Crew ን እኛ የወጣውን ነገር ነው የምናየው። ቡድኑን ሲሰራ ያለው environment ምን ይመስላል? ከማን ልጀምር? ከማሚዬ ልጀምር።
እሺ፣ አመሰግናለሁ። ምስኪኖቹ እንግዲህ ያው ስብስቡም እንዳየሽው በጣም ደስ የሚል ነው። ዳይሬክተራችንም ወንዴ በጣም መልካም ሰው፣ በጣም ተግባብቶ የሚሰራ፣ የሰራሽ አይመስልሽም። ሙሉ ቀን ውለሽ 4 ሰዓት ስንለያይ ምንም አንድ ነገር ሳይደክመን ነው የምንሄደው። በእውነት በፍቅር፣ በትዕግስት እና በጥበብ ነው የሚያሰራ። እኛም ደግሞ script ኡን ወደነው ነው የሰራነው። እንግዲህ ታሪኩንም መቼም የኢትዮጵያ ሲከታተለው ነው የቆየው። ያው ኑሯችን ነው እንግዲህ፣ ራሳችን እየኖርን ያለውን ህይወት ነው እንግዲህ መልሰን ያንጸባረቅነው።
ማሚ ግን ከልጆቿ ባሎች ጋር ወይም ደግሞ ሚስቶች ጋር እንዴት ናት?
እንግዲህ የብዙዎች ሰዎች ጥያቄ ነው ይሄ። እኔ ልጆች አሉኝ፣ አግብተዋል። የልጅ ልጆችም አይቻለሁ፣ እግዚአብሔር ይመስገን። ወለላ እዛ ጋር ሌላ ናት፣ ሌላ እናት፣ ሌላ አማት ናት። እዚህ ደግሞ አብዛኛውን ጊዜ በትዳር መሀል እናቶች side እየያዙ የወጣቶች ህይወት የሚበላሽበት ጊዜ አለ፣ የሚፈቱበት። ለልጇ side ታረጋለች፣ ያችም እናት ለሴቷ ታረጋለች። እነዛ እናቶች ተመካክረው ተግባብተው የልጆቹን ትዳር ማጎልበት ሲቻል side ይዞ ልጄ ተጎዳ፣ ልጄ ተጎዳች እየተባለ ህፃናቶችም ሁሉ ያለ እንክብካቤ፣ ያለ እናት፣ ያለ አባት ፍቅር የሚያድጉበት ሁኔታዎች ስላሉ እነዛን ነገሮች እናቶች እንዲያስተካክሉ ለማስተማር፣ ያው በማህበረሰብ ውስጥ አብዛኛውን ጊዜ እንዲህ ያለ ችግር ስላለ ያለ ማስተማር ነው፣ ሌላ አይደለም እንጂ እኔ ከልጆቼ ባል ጋራ ወይንም ከልጆቼ ትዳር ጋራ ፍጹም የተለየ ነው፣ አይገናኝም።
ሰላማዊና ፍቅር የሆነ በአንድነት ቤተሰባዊነት ያለበት።
የተለየ ነው በጣም። እና አዎ ስትሰሪ ምንድነው character ኦች አንዳንዴ ሰዎች በዛ ነው የሚቀርጹሽ።
አዎ በጣም።
ክፉ ነገር ኃይለኛ ከሰራሽ ኃይለኛ ናት፣ ክፉ ናት ይልሻል። ህይወትሽና life ሽ የምትኖሪ ኑሮና ያቺ character ጋራ ፍጹም አይገናኝም። ግን በርካታው ሰው አንዳንዱ እንደዛ አይገናኝም በምንም ታሪክ።
አይገናኝም ተብላችኋል።
አዎ።
አዎ። እሺ፣ ወደ አንተ እንምጣ።
ተከታታይ ድራማ እንግዲህ እንደ ድል ሆኖ ረዥም ጊዜን ያሳለፍኩበት ነው። ቤቶችም almost ረዥሙን ጊዜ የሚይዘው ነው እና ይሄ ደግሞ ሌላ መልክ ነው ያለው። በጣም ደስ የሚል ቤተሰብ ነው። የምር እንደ character ኦቹ ያለው ቅርበት፣ የሚሰራበት መንገድ ምናምን ቅልል ብሎ ስለተሰራ መሰለኝ የድራማውንም script ከፍ ያደረገው፣ ዝግጅቱንም ከፍ የሚያደርገው ምናምን vibe ኡ ነው። የምንሰራበት መንገድ እንደ ስራ አይደለም። እየተቀላለድን እየተጫወትን ረዥሙን ሰዓት free በሆነ መንገድ ነው የምንሰራው እና እሱ ይመስለኛል እንደ ስሜትም ሰው ጋርም በዛ አይነት ስሜት እንዲደርስ ያደረገው እና በጣም ደስ ብሎኝ የምሰራው ተከታታይ sitcom ነው። በመልእክትም ደረጃ ደግሞ ብዙ ሰዎች ይሉኛል እና የእያንዳንዱ ቤት ጉዳይ ነው። ትዳር የሌለበት ቤት እንግዲህ ቤተሰብ የሌለበት ቤት የለም እና በአንድም በሌላ መንገድ እያስተማርንም እያሳየንም ነው ብዬ አስባለሁ እና ወለላ እንዳለችው ነው፣ ትዳር ውስጥ involve ማድረግ የሚያመጣውን ክፍተት እንደገና ደግሞ በፍቅርም ደግሞ ግዴታ involve አለማድረግ ደግሞ አይቻልም እና መጠኑን ደግሞ ለማስረዳት እንግዲህ የሆነ level ድረስ ስትገባ ልክ ይሆናል፣ ስታልፍ ደግሞ ይበላሻል። እነሱን ነገሮች በእኛ እያሳየን ያለ ነው። ይቀጥላል እንግዲህ ቆንጆ ነገር ነው። ስለምትከታተሉን ደግሞ ለተመልካቾች አመሰግናለሁ ነው።
ወደዚህ ልምጣ።
ያው ከነሱ የተለየ ነገር መደጋገም ነው የሚሆነው። እዛ ጋር ለልጇ የምትሰጣት ቅብጠት ምናምን እኔ አላቀብጥም በራሴ በኑሮዬ።
ቤት ሲሆን ቁንጥጥ አድርጊ
ቤት እኔ አሁን ከልጄ ይልቅ ለልጄ ሚስት ነው የማደላው። በቃ ማለት ያው እንደ እናትነት ሆኜ ነው እንትን እምላት። ልጄ ደግሞ ያው ነፃ ናት እዚህ ጋር በቃ እናቷን ሄዳ የሱን እናት ወንድ ተናገረች ምናምን የምትል እናት ናት በእንትኑ። በዚህ ግን እኔ እንደዛ አይደለሁም። ግን ቤቷ ድረስ ሄዳ እንደዛ መብት የምታሳጣ ከባህላችንም ወጣ ያለ ነው። ሊኖሩ ይችላሉ አላቅም። ግን እዚህ ጋር የእነሱ ፍቅር ያሳዝነኛል። በጣም ነው የሚዋደዱት። እንደገና እናትየው ላይ የምታደርገው ነገር እንደ እንትን እንደ ሰውኛ ሆነን ስናየው በጣም ነው የምናደደው። እንትና character ዋ አዎ character ዋ እኔ ወደ ውጭ ሆኜ ከትወና ውጭ እሷን ስትናገራት በቃ ይሄ እንዴት እንደዚህ ትላታለች የሆነ ነገር ግን እሷ የምትሰራው ስራ እንትን አይላትም እና መልሳ ደግሞ እናት አይደለች ሆዷ እንደገና ለልጇ ብላ ደግሞ የምትባባው ነገር እና ይሄ የኢትዮጵያዊነት እናትን ነው የማይ።
ብትሆን ብለሽ
ሁሉም የባል ዘመድ ክፉ አይደለም፣ ሁሉም የሚስት ዘመድ ደግ አይደለም። ግን ያው ያለውን ነገር ነው እያታየ ያለው። እዛ production ኑ ላይ ደግሞ ያለው ፍቅር ከምነግርሽ በላይ መከባበር ያለበት ፍቅር ያለበት፣ ያው ባል ደግሞ እንዳል ደግሞ እንዳይሆን ብደግመው ሰርተሽ በቃ አይታወቅሽም። በቃ ከምኔው እንትን እንደሚል ግን ምን አይነት ነገር እንደሚቀርብ ታውቂዋለሽ። ነፃ ሆነን ነው ዳይሬክተራችን የሚያሰራን። በዚህ አጋጣሚ crew ንም ዳይሬክተሩንም ደራሲውንም እንዳለ ከልብ አመሰግናለሁ። ወድጄ ፈቅጄ የምሰራው production ነው። አመሰግናለሁ።
Thank you በጣም። ማስቴ፣ አንቺ ጋስ?
ኤዱ ምስኪኖቹ ያው የምስኪኖች ስብስብ ነውና ሁሉም በራሱ ልክ ነው እንደ character። ኤዱ ትንሽ ቅብጠት አለባት። ከአማቿ ጋር ያላት ነገር የሆነ ሰው እንደማታከብራቸው ያስባሉ። ግን በእሷ በራሷ ልክ ናት እና ከኔ ጋር ተመሳሳይ ባህሪ ያለን ወይ በጣም እንደዛ ቀበጥ አይደለሁም።
ትንሽ ነው ያንቺ።
ወይ አሁን በፊት maybe ነበርኩ። አሁን ግን ትንሽ ከ character ሯ ባህሪያችን እኔ አሁን እንደዛ ብዙ አይደለሁም። ግን እውነትነቷ ትንሽ ተቆጥታ ወዲያው ትረሳዋለች። የምታደርጋቸው ነገሮች የምር ለተንኮል አስባ አይደለም ይመስላል አንዳንዴ እና ከአማች ጋር ያው መኖር እንደሚቻልም አሳይታናለች።
ማስቲ ግን እዛ ጋራ ስንመለከታት character ሯን ምግብ መስራት ማትችል፣ በቃ አማቿን በጣም የምታናድድ ብዙ ነገሮች አሉና እንዴት ነው አንቺ ግን በህይወትሽ በራስሽ ላይ?
ያው መስራት ካለብኝ እሰራለሁ። ማንም ሰው ምግብ ይሰራል፣ እንደዛ እሰራለሁ። የእሷ ቅብጠቷ ትንሽ በዛ ይላል ያልኩሽ እሱን ነው። Extreme ታደርገዋለች። ያው እኔ ግን እንደማንኛውም ኢትዮጵያዊት ሴት ማረገውን
መስራት ያለብኝን ነገር እሰራለሁ። እንግዲህ እንደ team እንዳልኳችሁ ምስኪኖቹ አባላት ነው እዚህ የሚገኙት። በየ character ኣቸው እናትና ልጅ እናትና ልጅ ሆነው ዛሬ በጉራማይሌ ፕሮግራማችን ይወዳደራሉ። መጨረሻ ላይ እስኪ ማን አሸናፊ ይሆናል የሚለውን እዚህ ያሉ ታዳሚዎቼ እንዲሁም ደግሞ በየቤታችሁ ሆናችሁ የምትመለከቱን ተመልካቾቼ የምንመለከት ነው የሚሆነው። እንደሚታወቀው በጉራማይሌ ፕሮግራማችን የመጀመሪያው ዙር ውድድራችን የሚሆነው ምስል ከምስል መደመር ነው። የመጀመሪያውን ምስል ከምስል ውድድራችንን እንጀምራለን። ውድድራችንን የምንጀምረው ማሚና ማስቲ ከእናንተ ነው የሚሆነው። የመጀመሪያው ምስል ከምስል ማን ነው የሚያሸንፈው?
እንደ
ኧረ ተው።
በቃ ተገጭቷል። እናንተ ጋርስ እንዴት ነው?
አይ እንግዲህ እንተያያለን። አዎ ፉከራ ጥሩ አይደለም።
እነሱ
እንግዲህ ቀድሞ ተፎክሯል፣ እንተያያለን ተብሏል። ማን የሚያሸንፍ ይመስላችኋል?
እንዴት ነው? በቃ ተበላሽ።
አሹ ከአሁኑ ሞራሉን ሰብሰብ እያደረገ ነው። በቃ እሺ እንጀምር። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ ሁለት ምስል ከምስል ጥያቄ ነው። ሙሉዬና ማስቲ መመካከር ትችላላችሁ። አንድ መልስ ይዛችሁ ነው መምጣት ያለባችሁ።
አዎ።
ፍቅርና ሰላም።
ትንሽ አስተካክሉት። ያው የሰላም ትክክል ነው። ይሄኛው ምን ይገልጻል? ከፍቅር ይልቅ አንድ ላይ ምን ይባላል?
እርቅ ከሰላም ጋር። እርቅና ሰላም።
ሌላስ?
እርቀ ሰላም።
እርቀ ሰላም በትክክል ተመልሷል። እርቀ ሰላም ነው በትክክል ተመልሷል።
እንደዚህ ነው።
የመጀመሪያው ጥያቄ። ሁለተኛው ምስል ከምስላችን ዝግጁ ናችሁ ማሚዬ? ወደ እናንተ ነው። ይህ ሁለት ምስል ከምስል ነው።
ብርሃነ ልደት።
ብርሃነ ልደት በትክክል ተመልሷል።
ልደቱ no no no።
አንበሳ በትክክል ተመልሷል።
ብርሃነ ልደቱ ነው።
አዎ ብርሃነ ልደቱ።
ቱ ይሁንልሽ። በቃ አለሽበት።
ማሚ ቱን አስተካክላለች። ብርሃነ ልደቱ ነው።
ይሁን።
ማሚዬ ምን አልሽ?
አይ ልደቱ ነው አልኳትና ወለላን
አስተካክለች። ብርሃነ ልደቱ።
የጌታችን የመድኃኒታችን ብርሃነ ልደቱ ነው።
አዎ።
ይሄ ነው ማለት
ዛሬ የተሰበሰብነውም ብርሃነ ልደቱን
ለዛ
ልናከብር ነው።
እሺ እንቀጥላለን። ቀጣይ ጥያቄ ወደዚህኛው ቡድን ነው የሚመጣው። ይህ ሁለት ምስል ከምስል ነው። ቀጥታ ነው የምትደምሩት።
ኮምፒውተር flash። ይሄ flash ነው ኮምፒውተር ነው?
ሲገጥም አንድ ላይ ሲሆንስ ሲደመር?
ኮፈን ይሁን።
የመኪና ነው።
ኮፈን አይደለም። የመጨረሻ አንድ እድል ሰጣችኋለሁኝ። ምንድን ነው? እዚህ ቡድን እየጠየቀች ነው ማሚ። እዚህ
አይ ለየብቻ ነን እኮ guys።
አዎ።
እዛው
ቀስ ብለህ ንገረኝ። እንጂ እንዲህ ነው የምንጨካከለው። እሺ።
ማስቲ።
ኮምፒውተር ነው፣ ከዛ flash ነው። ኮምፒውተር flash።
ይሄ እኮ ልክ ነው፣ ግን ደምሩት በትክክል።
ኮፍላሽ መቼስ ምንም ትርጉም የለውም። ኮፍላሽ።
ኮፍላሽ አይባል እንግዲህ።
Connect።
ወደኛ ይዙራ ካልመለሱ።
እሺ።
ቆይ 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 እንጂ ሰዓት አለ።
አይ ይዞራል።
አይ ዞረ በቃ።
ምን?
Connect።
Connect አይደለም። ስለዚህ አልተመለሰም። ይህ ጥያቄ ወደዚህ ቡድን ይዞራል። በጣም በቃ እሺ ይቸኩላል።
አይደለም፣ ይሄ መስሎኝ ነበር እኔ።
Connect አይደለም፣ connect አይደለም። ስለዚህ ሌላ ሞክሩ።
Coffee።
Comfort።
ፈርት።
በቃ ያኛው ፈርት ይሁን ያ።
በቃ ይሁን። በቤት አባት comfort አይደለም። ሞክሩ።
እንዴት ነው ወለል?
አይ።
አይ።
አልሆነም።
ይለፈን።
አይ ይሄ የእኛ ጥያቄ ስላልሆነ ይለፈን።
ይለፈና።
ብትመልሱ ነጥብ እያዝላችሁ ነበር።
አይ
ከነሱ የመጣም ጥያቄ ይለፈን ካላችሁ መመልሰዋለሁኝ። ይህ ጥያቄ ፍንጭማ ያው ለሁለቱም ነበር መስጠት የነበረበት።
ፍንጭ ወይ ፍንጭ።
ለእኛ ብቻ ስጭን ታያለሽ።
ስለዚህ
በቃ መልሽ።
አልተመለሰም። የዚህ ጥያቄ ምላሹ የሚሆነው ኮሪደር ነው።
እ?
ነው እንዴት?
ኦ ሪደር አዋ።
ኮሪደር ነው ምላሹ የሚሆነው። እሺ ወደ ቀጣይ ምስል ሪደር አይሆንም።
አይ ልክ ነው በእናትህ።
ወደ ቀጣይ ምስል ከምስላችን እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል ነው። እናንተ ጋራ ነው።
እኛ ጋር ነው እንጂ።
እኛ ጋር ነው።
ልትመልሰው ስትል እኛ ጋር ነው፣ እናንተ ጋር ነው።
ቀስተ ደመና።
ቀስተ ደመና በትክክል።
ቀላል ጥያቄ።
እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለቱ ምስል ነው።
ቀለል።
ቀላል ነው። አይ እናንተ ጋር ዝም።
ቆይ ቆይ። ጦቢያና ኢትዮጵያ ማለት ነው። የአፍሪካ አፍሪካና ኢትዮጵያ።
እሷን እሺ፣ ቅድም እሷ ጋር ትኩረት አድርጉ።
እ? አፍሪካ ካርታ አይደለም?
እሷ ጋር
አይደለም፣ የእሷ ስም ከአፍሪካ ካርታ ጋር ነው።
እኮ።
በትክክል። ስለዚህ ምንድን ነው?
እኮ ጦቢያና አፍሪካ ነው።
ጦቢያማ የፕሮግራሟ ስም ነው።
ነው እንዴ?
አዎ።
የእሷ ስም ማን ነው? ስሟን አላወኩም።
አፌ ላይ እኮ
ስሟ ነው የጠፋኝ እኔ።
አይ በቃ አለቀ ሰዓት።
በቃ ሰዓት አለቀ። እሺ ሊመልሱ ነው።
አይ ቆይ ቆይ ቆይ፣ አስታውስ አስታውስ።
እንዴ።
አፌ ላይ አለ እኮ።
ምስራቅ አፍሪካ።
ምስራቅ አፍሪካ በትክክል ተመልሷል። ምስራቅ አፍሪካ።
እናደድ ነበር በጣም።
በቃ አስቦ አስቦ ነው ዛሬ ምስራቅ እያትለቀህም ነበር።
አዎ አትለቀኝም።
ወይኔ ጉዳችን ነበር እኮ ልነግረው ነበር ቀስ ብዬ እንደዚህ ብል።
ምስራቅ አፍሪካ ነው በትክክል ተመልሷል። ወደ ቀጣይ ምስል ከምስል ጥያቄያችን እናልፋለን። ይህ ሶስት ምስል ነው። አሁን ወደ ሶስት አድጓል። ቀለል ያለ ነው። ምንድን ነው? እነሱ ጋር ነው።
እሺ ግን እስኪ ከቻልከው
የገና ዛፍ።
የገና ዛፍ።
በምን አወቅሽ?
እንዴ እሳቸው አባባ ገናውን ይሰራሉ። አባባ ገና።
አይደለም ይኸውልሽ፣ አውቃለች ግን by default ቆይ።
No, አይደለም። አንድ ነገር ልንገርህ፣ እዛ ጋ አለ የገና አባት ይሆናል እሱ ዛፉ ይሆናል።
ዛፍ ስላየሽ እሺ። አይደለም ና ነው።
የገና ዛፍ።
ና ዋናው ግን መመለስ።
አዎ። አይ በምን አይነት መንገድ እንደተመለሰ ማወቅ
እሱ ና እያለ ነው።
የገና ዛፍ የገና ዛፍ።
ያለ ዛፍ። በትክክል ተመልሷል። ቤትም ይሁን ቤት ዋናው መመለሱ ነው።
የናይጄሪያ የገና አባት ነው።
ማሚ ገና ዛፍ ላይ እንዴት ነሽ ግን?
እንዲህ አይደል የተባባለው?
ገና ዛፍ ላይ እንዴት ነው ቤትሽ? በጣም በቃ ገና ደረሰ ብለሽ ዛፍ ሰርተሽ
በፊት ጽድ ነበረ የምተክለው፣ አሁን ግን ይሄ artificial ተክላለሁ።
ይደርስልሻል።
አይቻልም ቢሉ እኔ ተክላለሁ።
ለምን?
በቃ ደስ ይለኛል።
ቤቱን ድባብ አለው።
አዎ ለዛ ነው።
አዎ። ማሚ አንቺም ታደርጊያለሽ የገና ዛፍ?
እንዴት አለ ታዲያ እንዴት አይደረግማ? አዎ ልጆች ደስ ይላቸዋል እኮ ቤት።
አዎ። ያው አሁን አሁን ላይ በርካታ ሰው የገና ዛፍን ማድረግ እየተወ ነው የመጣው።
አዎ እየተወ ነው፣ ግን ቤት ያሸበርቃል።
አንዳንድ ቦታ ላይ ደስ ይላል። በዓል ይኸው አሁን እንደዚህ decor ኡ ምር ብሎ
ደስ ይላል፣ ደስ ይላል። ምን የሚቀር
ግን የገና አባት ያልሽው እንደዚህ አይነት የገና አባት የማሊ ነው።
በዓል ይመስላል።
ይጠይቃል።
አገኛለሁ።
ሱፍ ያደረገ
እኔ ግን ይኸውልሽ
እንዲህ የሚል የገና አባት
እኔ እንጃ።
እኔ አንዳንድ የምቃወማቸው ነገሮች አሉ።
እንዴ?
ምክንያቱም አሁን እንደዚህ ሲባል እንትን ቀርቷል፣ ባህላችንንም በዛውም እያጠፋ ነው። በእርግጥ ይሄኛ ባህል ላይሆን ይችላል።
አዎ።
ጌታ በከብት በረት ውስጥ ተወልዷል። ነገር ግን ይሄ ነገር ያው ደስ ይላል፣ ለቤትሽም ድባብ። አሁን ልጆቹ እንድታረጊም አይፈልጉ፣ ግን አንቺ ደስ ይልሻል ማድረግ።
ግን ይቅርታ።
ስለዚህ በቃ አይ አይቀርም።
ወይ አንተ ተቃራኒው side
ለመሰለሽ ብዙ ጊዜ የሰጡንን ነው የምንቀበለው እና behind ከነዛ ሀሳቦች ጀርባ ምን እንዳለ ማወቅ ያስፈልጋል። አውቀን ከሆነ ችግር የለውም። በጣም ብዙ ሰው Christmas ን Christmas tree ን ያምራል ነው የሚለው፣ የበዓል ድባብ ይፈጥራል ነው የሚለው። Behind ያለውን ሀሳብ ማወቅ ያስፈልጋል፣ መረዳት ያስፈልጋል። እና especially የኛ ያልሆኑ ነገሮችን የኛም ብቻ ይዘን እንሙት ሳይሆን ስንቀበል በጣም ማጥራት ያስፈልጋል። እና አሁንም ብናወራው ረጅም ስለሆነ ነው እንጂ ከጀርባው ከማይቀበሉት ምን ይሰራልናል?
አንተ ከሚቀበሉት ነው ከማይቀበሉት? ከማይቀበሉት ምንም አያደርግም።
እኛ snow የለን እንትን የለን ጥጥ እናረግ ነበር በፊት የ snow ውን የምኑን ምን የለም ከኛ ጋር እኮ የሚገናኝ ነገር የለም። ግን ሀሳቡም ልክ አይደለም።
ግን ደስ ይላል።
Especially እንደ ኦርቶዶክስ
እኔ ግን
ለውበት እኮ ነው።
አይደለም
ለውበት እኮ ነው፣ ከሌላ ነገር ተገናኝቶ
ግን ያው
አይደለም።
ያጋጥማል። ልክ ነው፣ እውነቱን ነው።
አንተ Intention ውበትን ብቻ አስበህ ካደረግከው ምንም
ሰፊ ነው።
ምንም ችግር የለም።
እነሱ
አይ እንዴት
አንተ የአንተ intention ምንድን ነው?
የተሰጠንን አንቀበል ነው እኮ እኔ። አውቀን ከሆነ ችግር የለውም። አውቀ ነው ከዛ እኔ ለውበቱ ግን እጠቀመዋለሁ ከሆነ ችግር የለውም።
አዎ
እንደዛ
ግን ያው እንደ በተለያየ ጎራ አለ። አንዳንድ ሰው አሁን ለምሳሌ ዛሬ ይሄንን ቤት እንደዚህ ባለ decor ስናሳምረው ምንም የተለየ ሌላ ዓላማ አለው ብለን ሳይሆን ፕሮግራሙንና በዓሉን ያሳምርልናል ብለን በማሰብ ብቻ ነው።
አዎ። በቃ ለዛ ብለን አዎ።
ያንን አስበው የሚያደርጉ አሉ።
እንደዛ ነው እንግዲህ። አዎ።
አንዳንድ ደግሞ ይሄ መሆን የለበትም፣ በባህላችን መሰረት መጽሐፍ ቅዱሳዊ ታሪካዊ ይዘቱን የጠበቀ የክርስቶስን መወለድ የሚያሳይ ነገር ቤታችን ውስጥ ማስቀመጥ አለብን ብለው ከሁለት አስተያየት የሚሰጡ ሰዎች አሉ። እንግዲህ ተመልካቾች እናንተ ከየትኛው እንደሆናችሁ የራሳችሁን አስተያየት ስጡን።
ከ-
ሁሉም ግን በራሱ አመለካከት ነው።
ልደቱ የክርስቶስ ቢሆን የሳንታ ክላውስ ምናምን ሳይሆን የክርስቶስ ቢሆን ስለምፈቅድ ነው
ነው
አብዛኛው አበሻዊ ግን እሱ ያስብና ያደርጋል ብዬ አላስብም።
እኮ ያስባ።
እንዴ ያስባል እንጂ ያስባል።
እሺ፣ እሺ።
ነው የክርስቶስ ልደት አይደለም የሳንታ እሱ ያነሳውን ነው።
አይ የሳንታ ነው።
እኛ decor ኡን እናረጋለን እንጂ
አዎ።
የማንነት ልደት
የክርስቶስን ልደት ነው ብለን ነው የምንቀበለው።
አዎ።
ኢትዮጵያኖች እንደዚህ ነው እንጂ እሱን አስበው አይደለም።
በደንብ
ይሄ እንትኑ ያው
እሺ
ለማማሩ ለውበቱ ነው።
እንደዛ ነው።
እሺ፣ ያምራል።
ያምራል።
ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ኢየሱስ ክርስቶስ በመወለዱ ወደ ሕይወታችን ምሕረት፣ ሰላም፣ ደስታ፣ ፍቅር ብዙ ነገር መጥቷልና እኛም በያለንበት በዓሉን በምህረት፣ በሰላም፣ በፍቅር፣ በደስታ፣ በመተሳሰብ እንድናከብር እንግዲህ ከወዲሁ እነግራችኋለሁኝ። እዚህ ያላችሁ ሰዎች ስለመጣችሁ አሁንም በድጋሚ ደስ ብሎኛል። ወደ ቀጣዩ ዙር ውድድራችን ነው የምናልፈው። ሁለተኛው ዙር ውድድራችን የሚሆነው ደግሞ እዚህ በምትመለከቱት screen ላይ በ coin ተሸፍኖ የተለያዩ ጥያቄዎች ይቀርቡላችኋል። እነዛን ጥያቄዎች በየግል መመለስ ነው። ሁለታችሁም ከመለሳችሁ ሙሉ ነጥብ ታገኛላችሁ። አንድ ሰው ካልመለሰ ግማሽ ነጥብ፣ ሁለት ሰው ካልመለሰ ደግሞ ምንም ነጥብ አይኖራችሁም ማለት ነው። ወደ ሁለተኛው ዙር ውድድራችን እናልፋለን። የመጀመሪያውን ሳንቲም የመክፈት እድሉን ማስቲል አንቺ ልስጥሽ። ስንት ሳንቲም ይከፈት?
50።
50 ሳንቲም። እሺ፣ 50 ሳንቲም ይከፈት። እንቆቅልሽ።
እንቆቅልሽ።
ሰፊ ጭልፋ አፈር የሚገፋ ምንድን ነው? ሰፊ ጭልፋ አፈር የሚገፋ ምንድን ነው?
Group ነው።
አይ።
በግል ነው?
አንቺ ነሽ። አዎ። አስቢው፣ ቀለል ያለ ነው። ሰፊ ጭልፋ አፈር የሚገፋ ምንድን ነው?
ጭልፋ ነው።
የሚያርሱበት።
ምን?
ምንድን ነው?
ሞፈር፣ ቀንበር፣ አይ ሌላ።
እንደዛ። አይደለም።
እሺ አይደለ፣ ሌላ።
አይደለም። ሰፊ ጭልፋ አፈር የሚገፋ ሞፈር ወይም ቀንበር አይደለም። ስለዚህ አልተመለሰም። የሚያግዛት?
አካፋ።
አካፋ በትክክል ተመልሷል።
አይ፣ አፈር።
አገዛት።
ያ አግዟታል። እሺ እንቀጥላለን። ቀጣይ አሹ፣ ስንት ሳንቲም ይከፈት?
25።
25 ሳንቲም ይከፈት። እንቆቅልህ፣ አረ እንቆቅልህ።
አረ ምን አቅልሽ?
ምን አውቅልሽ?
ሲበዛ ወረቀት ሲያንስ ብረት። ቀስ ብለህ አስበው፣ ቀላል ነው። ምንድን ነው?
ሲበዛ ወረቀት።
ሲበዛ ወረቀት ሲያንስ ደግሞ ብረት።
ዛፍ።
ብረት።
ያው ከጥንካሬው አያይዤው ነው እንጂ ያው።
እሺ ሌላ።
ሲበዛ
ዛፍ አይደለም።
ሲበዛ፣ አዎ ብር፣ ገንዘብ።
በትክክል ተመልሷል። አሹ አልተቻልክም ዛሬ።
የብር
ሲበዛ ወረቀት ሲያንስ ብረት ገንዘብ ነው። ሲያንስ ሳንቲም ይሆናል።
ልክ ነው።
እየበዛ ሲሄድ ብር ይሆናል ማለት ነው። ማሚ ስንት ይከፈት?
እስቲ አንድ ብርን ክፈቻ።
እስኪ አንድ ብር እንያት ጉዷን። አንድ ብር ይከፈት። ማሚዬ እንቆቅልሽ፣ ማሚ እንቆቅልሽ።
በምን አውቅልሽ? በምን አውቅልሽ?
ዙራ ዙራ እራቷ ጥፊ ምንድን ነው? ዞራ ዞራ እራቷ ጥፊ ምንድን ነው?
ሽሮ።
ሽሮ? አይ ሌላ።
እራት አላት።
ዞራ ዞራ።
አግዛት።
ዞራ ዞራ እራቷ ጥፊ።
ሳትራት፣ የሳትራት።
የሳት እራት።
እራት።
አይደለም፣ አልተመለሰም። ስለዚህ ዞራ ዞራ እራቷ ጥፊ ማሚዬን የሚያግዛት?
እስቲ
ቢምቢ።
ቢምቢ። ቢምቢ እንዴት ሆኖ ዞራ ዞራ እራቷ ጥፊ ይሆናል?
አይን ይሆናል ብዬ አስባለሁ።
አይን?
እንደዚህ ሲገደል አይታል።
እንደዚህ ስትንከራተቱ
ዞሮ ዞሮ ማታ ሲተኛ ስለሚጨፈን አይን በእርግጥ ያስኬዳል። ግን ደግሞ የዚህ ጥያቄ ምላሹ የሚሆነው ዞራ ዞራ እራቷ ጥፊ ምላሹ ወንፊት ነው።
ነው የሚለው።
አሃ እንዲህ ብላ እንደዚህ።
ይሄን መመለስ ነበረባችሁ እና እናንተ።
እናንተን አንልማ ዞራ
ልክ ነው።
እሺ የቀረው እንግዲህ 1 ሳንቲም ነው። ማሚዬ መምረጥ እድሉን አላገኘሽም።
ችግር የለም። ከሆነ ከሆነ አልሆነ፣ ካልሆነ አልሆነ።
ስለዚህ አንድ ነው የሚከፈተው። አልሆነም።
አሹ እያግዘኝ
አትፍሪ እንዴ፣ ልትወጣ ነው እንዴ?
አሹ ጋር ሄዳለሁ።
አይ አልወጣም። አሹ አለልኝ።
እሺ፣
ሁላችሁም አላችሁ እንጂ ቀልድ።
1 ሳንቲም ይከፈት። እንቆቅልሽ ማሚዬ፣ እንቆቅልሽ።
እሺ ምን አውቅልሽ?
ወተቷ የሚጠጣ ስጋዋ ግን የማይበላ ምንድን ናት?
እንትን ግመል። አዎ ወተቷን ይጠጡታል።
ግመል እኮ ይበላል አንዳንድ አካባቢ።
እኔ አላውቅም።
አይበላም።
አዎ ማሚ አንቺ ስለማትበይ ነው እንጂ ግመል የሚበላበት አካባቢ አለ።
እሺ ወተቷ የሚጠጣ ስጋዋ የማይበላ።
አይ መጀመሪያ አንቺ ሞክሪ፣ እነሱ ከማገዛቸው በፊት።
እሺ ቆይ ላስብ። እሺ ወተቷ ይጠጣል፣ ስጋዋ ይበላ።
መልሼዋለሁ።
አዎ።
የማይበላ ቡና ይሆን? እንደዚህ ታተላው አይበላም።
ኦ፣ ወተቷ ቡና። አይ አይደለም።
አለ።
ወተቷ ቆይ ያግዙኛል።
ስለዚህ
አስቡና አዎ።
ላግዛት?
መጀመሪያ ማሚ በቃ አልመለስሽም።
አዎ ያግዙኛል።
እሺ አግዟት።
እናት።
እናት በትክክል ተመልሷል።
በጣም ነው
አሹ በቃ አልተቻለም።
ፍጥጥ አድርገሻል።
ቴዲ እንዴት ነው?
ቴዲ በጣም።
አማርኛ ክፍለ ጊዜ በደንብ ነበረ በቃ የምትማር የነበረው።
አዎ።
አዎ ያስታውቃል።
እሱ ነው ያለን።
አንድ class ሳይፎርፍ በደንብ ነው አማርኛ ክፍለ ጊዜ የተማረው።
እሷን ተምሬ ነበር የምወጣው።
አዎ በደንብ ነው የሚያስታውቀው። እሺ እንግዲህ የ coin ጥያቄያችን ደግሞ ይህንን ይመስል ነበረ። አሁን ደግሞ ቀጣይ የሚሆነው የውድድሩ አንድ አካል ነው። በየሁሉም table ላይ ፈታኝ የሚባል ጥያቄን አስቀምጠንላቸዋል። እርስ በራስ እናት ልጅን፣ ልጅ እናትን ነው የሚጠይቁት። እዚህም ልክ እንደዛው የመለሰ ሰው ያው መልሷል ማለት ነው። ያልመለሰ ደግሞ እዛው ጋር የተቀመጠ ቅጣት አለ። ያንን ቅጣት ይቀጣልናል ማለት ነው። የመጀመሪያውን ጥያቄ ከማሚ ካንቺን ጀምር፣ ጠይቂያት ማስተዋልን።
እሺ መስዬ፣ መጀመሪያ ጥያቄውን ስላልነገርኩሽ አትቀየሚኝ፣ ህግ ስላለው ማለት ነው። በጣም ቀላል ነው። ይሄ ለአንቺ ብርቅ አይደለም። እሺ።
ማስቲ ልገባ ነው ውስጥ።
አዎ፣ ከተመልካች የመጣ እማትረሺው መጥፎ አስተያየት ቢያንስ ሶስቱን ጥቀሽ።
ውይ መጥፎ አስተያየት ኧረ እኔ አላስታውስም መጥፎ አስተያየት።
ሶስት ብቻ። እንደው ዝም ብሎ ምናምን በቃ።
እንደው ተመልካች አይደለም።
ጥሩ ነው ባስታውስ እንጂ መጥፎ እኮ አይታወስም።
ይሄ አሁን ብዙ ጊዜ በስራ ላይ የተለያየ ስራ ስንሰራ አብዛኛውን audience ወይ social media ሊሆን ይችላል፣ የአንቺ social media ዎች ላይ ሊሆን ይችላል፣ በስራዎች ላይ እየገቡ የሆነ የሚጽፉት መጥፎ comment ኦች አሉ አይደለ? ውይ ይሄን ነገር ምናምን ብለሽ ያስታወስሽ ወይም ደግሞ ስታነቢው የተናደድሽበት ሊሆን ይችላል፣ የከፋሽ ሊሆን ይችላል። ሶስት።
በእውነት መጥፎ ነገር ትዝ አይለኝም።
ትዝ አይላት?
አዎ።
ቅጣት ትቀጣ። እሺ፣ ምክንያቱም መጥፎ ነገር አለ። መጥፎ ነገሩ እሷ ካላስታወሰችው እዛ ላይ የተጻፈ ቅጣት አለ። ማሚዬ ቅጣቱን አንብቢልን።
እስቲ መስዬ፣ እንግዲህ እኔ በጣም ያደነኩሽ ነገር መጥፎ ነገር ምንም አይሰራም፣ ወደዛ መጣል ነው። ልክ ነሽ፣ ልክ ነሽ ልጄ፣ በእውነት ከልቤ ነው በቃ ደስ ያልሽኝ። ማንም ሰው መጥፎ ነገር አለማስቀመጡን ደግፌያለሁ። እንግዲህ ለዚህ ቅጣት ደግሞ ቀላል ነው። ውሃ ህይወት ነው። ውሃ አዲስሽ አይደለም የምትጠጪው ነው። 2 ሊትር ውሃ ጠጪ እንግዲህ ይልሻል፣ ምን ይሻላል?
2 ሊትር ውሃ መጠጣት ቅጣቷ ነው። እንግዲህ 2 ሊትር ውሃው ይኸው መጥቶልሻል። መልካም እድል። እኛ ደጋፊ ነን አለን እዚህ ጋር።
ሜዳውን ኧረ በፍጹም።
እንደ መጀመሪያ አሳዘነችሻ ማሚዬ። ያዝ።
እንዴ ቆይ እያረፍኩ እስከዛ ተጫወት ውስጥ እያወራን።
ውሃ ላይ እንዴት ነው? እኔ ከጨረሰችው በጣም ነው የሚገርመኝ። እኔ 2 ሊትር ውሃ ከባድ ነው አይደል? እስቲ ባንዴ እንግዲህ ቅጣት ነው። በቃ በቃ።
በቃ መስትዬ፣ በቃ የኔ እናት በቃት እንዴ! ኦ ይበቃታል።
በደንብ በቃ አንድ ከያህሉን ጠጥተዋለች፣ ግን ፈራሁኝ እኔ።
አዎ።
ይሄን ራሱ በጣም ጎበዝ ናት። እንቀጥል። ማስቲ ማሚን ጠይቂያት።
እሙዬ፣ ከማስተዋልና ቴዲ ትወና የማን ይመችሻል?
ወይ። ወይኔ ማጣላት ሁለታችሁ።
ማሚዬ ፈታኝ ጥያቄ ነው። መፈተን ማለት ከማስተዋልና ከቴዲ በስራ ትወናቸው የቱ ይመችሻል? ወይ መመለስ አለብሽ ወይ መቀጣት አለብሽ።
ማሚ ልጅሽ ስለሆንኩኝ ምንም አይቀየምሽም።
አይ ምንም ማስተባበያ
አይ እኔ እንደ እናት እኔ የማንም ራሱም የየራሳቸው quality ያላቸው።
ኧረ እኔንም ትገርመኛለች።
እንደዛ ማብራሪያ
ቅጣት አለው ካልመለስሽ።
ስለዚህ ልቀጣ ችግር የለም። እኔ ልጆቼ ሁለቱም ጎበዞች ናቸው።
እሺ ወደ እነ አሹ እንምጣ። ማሚዬ ጠይቂልን።
አሹዬ ልጄ፣ እንግዲህ አሁን ላይ የየትኛው ፓርቲ አባል ደጋፊ ነህ? እኮ እንደዚህ አይነት
ይህ ጥያቄ ሊወጣ የቻለው ቀደም ሲል ስንመለከት አሹ ራሱም ሲናገር ሰምቼዋለሁኝ። የፖለቲካ ፓርቲ አባል ሆኖ ቅስቀሳ ሁላ ፊት ለፊት ወጥቶ ያደርግ ነበር እና የአንድ interview ላይ ነው ያየሁት እና ከዛ ያደገ ነገር ኖሮ አሁን ላይ ማንን ትደግፋለን?
ማን?
ወይ ቅጣቱም አለ፣ አለመመለስም መመለስም መብት ነው።
ልነግርሽ
ቆይ ቆይ ቆይ።
እንትን ነው፣ አንድ interview ከሰለሞን ጋር ያደረግነው እንትን ላይ ነው እና of course ነበረ በደንብ። አሁን በአፍንጫዬ ውጥት ብሎልኛል። እንደ ፖለቲካ ምጠላው የለም።
በቃኝ ብለሃል?
አዎ፣ እውነት።
በእውነት?
ስለዚህ ጥያቄው ይቀየራል።
ስለዚህ የትኛውን ፓርቲ ውስጥ ለመግባትም ለመደገፍም
አረ ለመውጣትም ለመግባትም ምንም
ምንም የለም። ስለዚህ አሁን ላይ የምትደግፈው ምንም የፖለቲካ ፓርቲ የለም።
መቀየር አለበት ጥያቄው።
የምደግፈውም የምቃወመውም የፖለቲካ ፓርቲ የለም።
የለም።
እሺ እንግዲህ አልመልስ ካልክ እኔ ከምጫወታቸው character ውስጥ አንዱን ተጫወትልኝ።
ማሚዬ ከምትጫወታቸው character ምስኪኖቹ ላይ ያንተን እናት ሆና ነው የምትጫወተው።
በጣም ከባድ። ምስኪኖቹ ላይ አንዱን
የእሷን character ተላብሳ ልክ እንደ ማሚ የተወሰነችዋን scene።
ማሚ እያለች?
አዎ።
ምን ችግር አለ?
እኔ ቤት በኩል አስታውሽኛ እንትን scene።
ማሚ ልትዳኝ ነው።
አይ።
Dialogue ኡ ወይም scene ኡ ራሱ መሆን የለበትም።
አይጠበቅም ግን
አንተ ደስ ያለህን ነው።
ስትል ነው እኔ የማስታውሳት።
እሺ እንዴት ነው? እዚች ጋር አንዴ።
አንቺ
አላስታውሰውም የምር scene ኡን እኔ already ከሄዱ ጋር dialogue ሲኖር ምናምን ናስትል አይ ነው እኔ አይመጣልኝም፣ ግን እንደዚህ ስትል ነው የማስታውሰው።
ስም ግን ያው
በጎን የምታያትን ነገር ነው።
አዎ እሷ ናት።
እስቲ እሷን ከአንድ እንትን ጋር አድርጋትና ከሆነ dialogue ጋር ምናምን።
ከምን ጋር? ነይ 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 ነው የምትለው በቃ ሁል ጊዜ።
ተገላገልኩ።
እሺ ቴዲ ለማሚ ጥያቄ አንጠይቃት።
ማሚ እኮ ጥያቄ አይደለም እኮ።
ምንድን ነው?
ፍቅርተ ጌታሁን የልብ ጓደኛሽ ናት። የእሷ ፍቅር ትልቅ ስጦታሽ ነው። ግን ከእሷ የምታስታውሺው ውድ የምትይው ስጦታ ምንድን ነው?
ጓደኛዬ ናት። አዎ በጣም ውድ ጓደኛዬ ናት። በጣም ነው የምወዳት የማከብራት። እንግዲህ ከፍቅር በላይ ስጦታ ያለ አይመስለኝም። እኔ እንግዲህ ስጦታ ምልሽ ቁሳዊ ነገር ሁሌም እንሰጣጣለን። ምንም ቦታ አልሰጠውም። ለእኔ ንጹህ ልብና ንጹህ ፍቅሯን ነው በቃ ትልቁ ስጦታ ብዬ የምለው።
አይ እሱን ሰታሻለች ይላል።
አይ ማሚዬ።
ከእሷ ራሷን ከመስጠቷ ፍቅር ውጪ የተሰጠሽ ውዱ ስጦታ ዋጋ ላይሆን ይችላል። አንቺ ወይ ውድ የምትይው?
ውድ ስጦታ በቃ ማለት እቴጌ ጣይቱን ስሰራ በጣም ትልቅ አበባ ይዛ መታ ሰጠችኝ እና ስራው ትልቅ ስለነበረ በቃ በጣም ነው ደስ ያለኝ። መድረክ ላይ ወጥታ ሰጠችኝ። አመሰግናታለሁ፣ እወዳታለሁ።
ወደ ቀጣዩ ውድድራችን የምናልፈው ይህ ውድድር ደግሞ የሚሆነው ተረትና ምሳሌ ነው። በ screen ኡ ላይ እንደምትመለከቱት በ puzzle ተሸፍኖ ተረትና ምሳሌ ቀርቦላችኋል። ቁጥሩን እየከፈታችሁ ሲከፈት በምታዩት ምስል ልክ ይህ ተረትና ምሳሌ ምን ሊሆን ይችላል የሚለውን መገመት ነው። እንግዲህ አንድ ቁጥር ተከፍቶ ተከፍቶ ሙሉ ባያችሁ ቁጥር ምሳሌ አነጋገሩ ምን ሊሆን ይችላል የሚለውን እያወቅን እንመጣለን ማለት ነው። የመጀመሪያውን የመክፈት እድል ልስጣችሁ። ስንት ቁጥር ይከፈት?
በጋራ ነው።
በጋራ።
ወለል የቱ?
ወይ ሁለት።
ሁለት።
ሁለት። እሺ፣ ስለዚህ መሀሉ ላይ አነጣጥረው ሁለት ቁጥር ይከፈት ብለዋል። ሁለት ቁጥር ይከፈት። ተከፍቷል። ይህ ምሳሌያዊ አነጋገር ምን ሊሆን ይችላል?
ይሄ በምሳሌ
ከግብርና ጋር የተያያዘ።
እሺ፣ አንድ እድል ለምሰጣችሁ ሞክሩትና እነሱ በከፈቱ ቁጥር ምሳሌ አነጋገሩን የማወቅ እድላችን እየሰፋ ይሄዳል።
ምሳሌያዊ ንግግሩ ነው የሚለው።
አዎ።
በዚህ
አዎ።
ምን አይነት ምሳሌ?
ስለዚህ ይክፈቱ፣ ክፈቱ።
እሱን እንበል።
አይ ከፍታችሁ ይሻላል።
ሌላ።
ይሄን እንበል።
ክፈቱትና በደንብ ስለምታውቁት።
ይሄ ቀላል ነው።
አምስት።
ራሱ እኮ ነው ሙሉ አንድ ምሳሌ አነጋገር ነው።
በቀላል።
አምስት።
ስለዚህ አምስት ይከፈት፣ አምስት ይከፈት። አምስት ተከፍቷል።
Yes.
ይህ ምንድን ነው?
ራሱ
መልሽ ተነጋገር።
በገና ጨዋታ አይቆጡም ጌታ።
በገና ጨዋታ አይቆጡም ጌታ። በትክክል ተመልሷል።
በዛ በኩል አይተሻቸዋል።
ለእኛ አልታየንም።
ወዲያውኑ ይመስለኛል ማስቲ እንትኑን ስትመለከቹ ነው አይደለ?
ትልቁ እኮ።
ይሄ የገና ኮፍያ ያደረጉትን።
እና ሰዎቹ ደግሞ እዛ ጋር ይቆሙታሉ። እነሱ መሰሉ መጀመሪያ ጌታ።
አዎ፣ ግን ለእኛ አልታየንም።
እነሱ ደግሞ እየተጫወቱ ነው።
ከዛ ስናስበው በቃ እንደዚህ።
ለምን ፈታችሁትም ታዲያ?
ማሚ ያልከፈታችሁማ የእናንተ እድል ነበር እኮ መክፈት ቁጥር።
ስለዚህ አሸንፈናል።
አምስት አለ።
ይሁን።
መስቱዬ።
በገና ጨዋታ አይቆጡም ጌታ። ይህ ምሳሌያዊ አነጋገር በትክክል ተመልሷል። ምሳሌያዊ አነጋገራችን ከተመለሰ አይቀር የቀረን የመጨረሻ አንድ ውድድር ብቻ ነው።
ወደዛ ውድድር ከማለፋችን በፊት እኔ ቅድም ስለ ስራችሁ ወደዚህ ኪነ ጥበብ ሙያ ስለገባችሁበት ሂደት የተወሰነ ያየሁት ነገር አለ፣ ስለሱ እናወራለን ብዬ ነበርና ማሚዬ ቅድም መግቢያ ላይ ትዝ ካለሽ ለዚህ ኪነ ጥበብ ብዙ ዋጋን ከፍላለች። በሀገር ፍቅር ቲያትር ከጽዳት ጀምረሽ በርካታ ስራዎችን እንደሰራሽ ሰምቻለሁ። ከዛም በተጨማሪ ሀገር ፍቅር ለጽዳት እንኳን ስትገቢ የነበረሽ ደስታ በጣም ልዩ ነው። የዚህን ያህል ነው ሙያዋን የምትወደው ብዬ የሚባልን ነገርም ሰምቻለሁኝ እና እስኪ ወደኋላ ልመልስሽ።
እሺ።
ያ ጊዜ እንዴት ነበር?
አመሰግናለሁ። እኔ ሲጀመር መጀመሪያ ስንቅ ድራማ ታውቂዋለሽ። እኔ ከናለልኝና ከጥላውን ጋር ነው ስንቅ ድራማ የጀመርኩት። ስንቅ ድራማ ጀምረን እየሰራን እየሰራን እያለ በወጋየሁ የቲያትር ክበብ ተንትናለን። ያ በገና በአማተር እያለን ነው። ከዛ እንደዛ እየሰራን እያለ ወጋየሁ ንጋቱ ቲያትር ይዘው ሲሄዱ ክፍለ ሀገር እኔ አጋጣሚ ከልጆቼ አባት ጋር ከባለቤቴ ጋራ ትዳር መሰረትኩኝ። ትዳር መሰርቼ ከሙያው ማለት ብዙም ባይሆን ራኩና ግን ርቄም አራኩም። የመጀመሪያ ልጄን እንደወለድኩ እናለልኝ የጨቅላው ጣር የሚል ርዕስ ይዘው አራስ ጥሪ አምጥተው አሰርተውኛል። አማተር ነኝ አሁንም። ከዛ ያንን እየሰራን እየሰራን እያለ ተስፋዬ ሲማ ጋም ኮርስ ወስጃለሁ። ሶስተኛ ኮርስ ነኝ የተስፋዬ ሲማ። ነገር ግን እኔ ዞን 4 ፋይናንስ ስቀጠር ክበብ ነበር የተቀጠርኩት። ለኑሮሽ የግድ አንድ እጅ አያጨበጭብም፣ ባልሽን ማገዝ አለብሽ፣ ትዳር ብለሽ ገብተሻል፣ ኃላፊነት ነው። ክበብ ተቀጠርኩ። ስራ ተወዳድሬ ፖስተኛ ሆንኩኝ። በዛ መሀል ግን እማር ነበር። 12ኛ ክፍል ላይ አቁሜ እንዳቆምኩ አልቀረውም። ከዛ መዋቅር የሚባል ነገር አለ። በ95 ዓመተ ምህረት አቶ አርከበ ያዋቀሩት መዋቅር፣ የዛን ጊዜ በስራ መደብ ዝቅ አልኩኝ። መጥሪያ አዳይ ስቀጠር መጥሪያ አዳይ ሆንኩኝ። ከመጥሪያ አዳይ መዋቅሩ ዝቅ አረገኝ። ምን ዝቅ አረገኝ? ጽዳትና ተላላኪ ሆንኩኝ። ስለዚህ አንድ ነገር ለማግኘት አንድ ነገር መስዋዕት መክፈል አለብሽ። ሲጀመር ጽዳት ክቡር ስራ ነው። ዛሬ የእውነቴን ነው የምልሽ፣ በጣም ነው የምወደው ስራዬን። ግን እንደሆኜ መዝገብ ቤትም ስሪ ካሉኝ እሰራለሁ። እኔ ምንም በስራ እንትን አልልም። ከዛልሽ ዲፕሎማዬን ያዝኩኝ። ከዛ ያችን ዲፕሎማ ይዤ አዲስ አበባ ዩኒቨርሲቲ ገብቼ በቲያትር ዲግሪን ያዝኩኝ። ከዛ እና አንዳንዴ እንደዛ ሆንኩኝ። ዛሬ የቲያትር expert ላይ ማለት የቲያትር ባለሙያ expert፣ ያው የቲያትር መደቡን ነው የምነግርሽ። ክብር ለመድኃኔዓለም። እና ዛሬ ኮራ ብዬ እዛ ቲያትር ላይ እየሰራን ተከታታይ ድራማ ሰው ለሰው ላይ ሀና ሰው አምጪ ትባላለች። አብረን እየሰራን ወሰዱኝ። Audition እንኳን አልተወሰደም። ሰው ለሰው ያቺ ስጋ የምትበላውን ሴትዮ cast ተሰጠኝ። ትንሽዬዋ cast አጎመራችኝ። ያንቺም ጥረት እያለ ነው ዘመንን ሲሰሩ በክብር ጠሩኝ። አሁን ደግሞ አየር ላይም ከነሱ ጋር ሰራለሁ። አንድ ስራ እንትን ብለሽ እዛ ላይ መገደብ የለብሽ። ራዕይሽ ላይም ለመድረስ ብዙ መስዋዕትነት ትከፍያለሽ። እናቶቻችን ልጆቻቸውን ለማሳደግ ብዙ መስዋዕትነት ይከፍላሉ። እኔ የምኮራበት ሙያዬ ነው። ገብቶሻል አይደል? ስለዚህ ጽዳትዬ የተከበረ እና ሁልጊዜ ከጽዳት ምናምን ሲሉ ደስተኛ ነኝ። በቃ ለምን ደስ ይለኛል። ቢደብቁኝ ነበረ የምናደደው።
ያው እኔ የሚያልኩት ለምንድን ነው ለሙያ የሚከፈለውን ዋጋ ምን ያህል
አልጋ ባልጋ ሆኖ አይደለም። ዛሬ ግን ተመቻችቶላቸው በእውነት ነው የምነግርሽ። አብረሽ cast ስትደረጊ በጣም የሆነ ምናምን ሲሉ እኛ እናስተምራቸዋለን። እነሱ አዋቂዎች ናቸው። እነ ከላይ ያልሽም ሙያቸው በጣም ከባድ ነው። ምን አለ አለፍ ስንል ብታስገቡን እንደዛ ስንት ለፍተን የሚቀረጽ በ30 ደቂቃ ታይቶ ከቴሌቪዥን ሲሆን ምንም ከፍለሽ ያልሰራሽ ሙያ። እኔ ለሙያ ትልቅ እንትን አለኝ። በዚህ አጋጣሚ
በጣም ነው፣ በጣም በርካታ ሰዎች
ውሃ ያስጠጣል።
እንግዲህ እኔ ብዙ ጊዜ በዘመን አልከፋፍለውም። የአሁን ትውልድ የሚባል ነገር ላይ ብዙ ጊዜ አላምንም። በአሁን ትውልድም በነማሚዬ ጊዜም በጣም ሙያቸውን የሚወዱ በርካታ ለሙያቸው ብዙ ዋጋ የሚከፍሉ ሰዎች አሉ። ምክንያቱም እዚህም ሌላም ቦታ እመለከታለሁ የሚፈልጉት ቦታ ላይ ለመድረስ በጣም ብዙ ዋጋ እየከፈሉ ያሉ የሚከፍሉ ልጆችም አሉና እንደዚህ ጽናት ካለ እዚህ ቦታ መድረስም ይቻላል የሚልን ምሳሌ ስለሆንሽን በጣም አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ ስለ ስራ እያወራን ነው። ማስቲ ወደ አንቺ ልምጣና እንደሚታወቀው ማስቲ ተዋናይ ናት። ከዛም በተጨማሪ ደግሞ ከቅርቡ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆነሻል። እንኳን ደስ አለሽ እንበላት። በዚህ አጋጣሚ ስራውን መጀመርሽን በተለያዩ ፎቶዎች እየተመለከትኩኝ ነበረ። ስራ እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን።
በምን በምን ስራዎች ላይ ናችሁ አሁን? ስራ ተጀምሯል ወይ? እንደምትጠብቂው ያገኘሽው እንዴት ነው?
ብዙ እዳ አለበት።
ብዙ ብዙ ዕዳ አለ።
ብዙ ዕዳ
ዕዳ ለመክፈል ጥረት ላይ ነው ያለሽ።
ግን ያው ዋናው ወጣቶችን ልጆችን በስፖርቱ በኳሱ ማነቃቃት ስለሆነ አዲስ አበባ ደግሞ የሁላችንም ከተማ እንደመሆኗ ብዙ ስራዎችን አስበናል። እንደ ፌዴሬሽን ይሄን ይሄን ብለን ባንገልጽም ከሰሞኑ ግን ለ12 የሚሆኑ የሴት ቡድኖች ነፃ ማሊያ እያስመጣን ነው። ከዛ game ላይ ለመግባት ወደ ውድድር ለመግባት የሚከፍሉትን ክፍያ ለማስቀረት እየሞከርን ነው። ወደ 120 የሚሆኑ ወረዳዎች ላይም ምልመላ ለማድረግ game ኦችን ለማዘጋጀት እያቀድን ነው። ጃልሜዳ ሄደን ብዙ ሴቶችን አሁን እግር ኳሱ ላይ በደንብ እየሰሩ እየተደገፉ አልነበረም እና እኛ ደግሞ እኔና ሀረገወይን አርቲስት ሀረገወይን ሴት እንደመሆናችን እዚህ ስንቀላቀል እነሱን በደንብ ለመደገፍ እቅዶች አሉን። እነሱን ሄደን ጎብኝተናል፣ አበረታተናቸዋል። አበበ ቢቂላም ስቴዲየም ሄጄ game ኦችን ለማየት ችያለሁ። ብዙ ነገሮች አሉ። በይፋ በሚዲያ የምንገልጽ ይሆናል።
እንደምታዩት እንግዲህ ማስቲ ወደ ስራ ገብቻለሁ፣ ስራውን እየሰራው ነው ብላናለች። ግን ደግሞ አብዛኛውን ጊዜ መጀመሪያ ላይ የህዝቡም የብዙ ሰውም ጥያቄ የነበረው በምን መስፈርት ነው አርቲስቶች ሊመረጡ የቻሉት፣ ማስተዋል እንዴት ተመረጠች የሚል ጥያቄ ነበረ። በምን መስፈርት ነው የተመረጥሽው?
እሺ፣ በመጀመሪያ እኔ ሀሳቡ አልነበረኝም። ነገር ግን እግር ኳስ ፌዴሬሽኑ አዲስ ነገር ለመሞከር ፈለጉ። መስፈርቶቹ፣ criteria ዎቹ አመራር ለመሆን የእግር ኳስ ባለሙያ መሆን አይጠበቅብሽም። በእኛም ሀገር በተለያየ ዓለማት ላይ ብታይ አመራሮች ፕሬዚዳንት፣ ምክትል ፕሬዚዳንት ግዴታ ራሱ ሙያው ላይ መሳተፍ አይጠበቅባቸው። መመሪያ ደንብ አለ፣ መስፈርቶች አሉ። እነሱን ካሟላሽ መወዳደር ትችያለሽ። ማንም ሰው መወዳደር ይችላል። ኢትዮጵያዊ ከሆንሽ መወዳደር ትችያለሽ።
ስለዚህ እናንተ ተወዳድራችሁ ነው ማለት ነው?
አዎ፣ ጥያቄው መጣልኝ። አገርሽን ለማገልገል ባለሽ ነገር እግር ኳሱን መደገፍ ትፈልጊያለሽ ወይ የሚል ጥያቄ መጣልኝ። እኔም እንዳንቺ ነው የጠየቅኩት። መስፈርቶቹን አሟላለሁ ወይ፣ ምን ረከድ የሚጠበቅብኝ የሚለውን ነገር ሳይ ባለኝ connection ከሚዲያ ሽፋንም አንጻር እግር ኳሱን ማነቃነቅ ማንቀሳቀስ የምችል መሰለኝ። ለመወዳደር ቻልኩኝ። የተወዳደርኩበትን ነገሮች ሲያዩ ሀሳቦቼን ሲሰሙ በጣም ወደዱት። ከዛ ምክትል ፕሬዚዳንት አድርገው ሾሙኝ። እኔም ከህዝቡ እኩል surprise ነው የሆንኩት። ግን ያው የእግዚአብሔር ስራ ነው፣ ደስ ብሎኛል። ሰው በምችለው ሁሉ ለማገዝ ቃል ገብቼ ስራ ጀምሬያለሁ ማለት ነው።
ያው ብዙ ጊዜ እንደዚህ አይነት ስራዎች ላይ ስራን መጀመሪያ ስንጀምረው ብዙ ነገር ሊባል ይችላል። ሰርቶ ማሳየት የዛ ሰው ኃላፊነት ነው ብዬ አስባለሁ። ስለዚህ ማስቲ ሰርተሽ ታሳይናለሽ ብዬ እጠብቃለሁ። ስለ ኳስ ከተነሳ ግን እንደው ማስተዋል የማ ቡድን ደጋፊ ትሆን?
ያው ከዚህ በፊት የቡና ደጋፊ ነበርኩ። አሁን ግን የአዲስ አበባ እግር ኳስ ደጋፊ ነኝ።
የሁሉ።
የሁሉም ነኝ። አዎ።
ሀገር ውስጥ ብቻ ነው?
ከውጪ ማንቸስተር።
የማንቸስተር ደጋፊ እዚህ ያለ አንድ ላይ ናችሁ ማለት ነው። በጣም ደስ ይላል። እንግዲህ መልካም የስራ ዘመን እንዲሆንልሽ እመኛለሁ ማስትዬ። ወደ ቀጣዩ ጥያቄያችን እናልፋለን። ወደ እነ ማሚ ጋር ልምጣ። ማሚዬ፣ ማሚ ቲያትርን ለመስራት ከማሰቧ በፊት መጀመሪያ ውድድር ስታደርግ በድምፅ በመቀጠል ደግሞ በዳንስ ተወዳድራ ሶስተኛ ላይ ነው ትወና የመጣው የሚባልን ነገር ሰማሁኝና እንደው ማሚ ያኔ መጀመሪያ ሄዳ በድምፅ በማዘፈን ይሆን የተወዳደረችው የሚል ጥያቄ አይምሮዬ ላይ መጣ።
አዎ፣ አይ መጀመሪያ እኔ ከትምህርት ቤት አቋረጥኩና ያው እዛም ቲያትር ምናምን እንሰራለን ትምህርት ቤት የወላጆች ቀን ምናምን። ከዛ ሀገር ፍቅር መጣሁኝ ልፈተን ማለት ነው። የብዙነሽን የድሮ ዘፈን ረስቼዋለሁ፣ ግን መጣሁና ተፈተንኩ። መድረክ ላይ ወጥቼ ግን ድምፄ ለዘፈንም ይሆን አይደለም፣ የኔው ፈር ይላል አይደለም። እና ምንድን ነው እኔ ማለት የጥበብ እንትኑ ውስጥ ያለ ግን የት ነው የህይወት መስመሬ አቅጣጫ የሚለውን ስፈልግ ውዝዋዜ እንኳን እኔ አልተፈተንኩም። እኛ ከተቀጠርን በኋላ ባህል ክፍል ያሉ ሴቶች ሲወልዱ ለአዲስ ዓመት ያው ስፖርት ሰራ ምናል ሰራን በደንብ አድርገን እና እሱ ችግር የለውም። ዝም ብዬ እኔ አስቤው ሳልሆን ያው በጎደሉ ልጆች ለመሙላት ነው። ለእኔም ቀላል ነው፣ ሰራሁት፣ ችግር የለም። ግን ከዛ በኋላ ቲያትር ደግሞ ተጀመረ። መዘጋጃ ቤት ቲያትር ተፈሪ ብዙአየሁ የሚባል ነበር። አሁን ነፍሱን ይማረው ሞቷል። ሙላቱ ገብሩ አለ በህይወት። እነሱ ሲፈትኑ ሄድኩና ተፈተንኩኝ። 26 ተዋናዮች ነን ያለፍነው ማለት ነው ተጨምቆ በ68። ከዛ ጊዜ ጀምሮ በቃ ይሆን የሰራው ነው ትወናዬንና እንትኔን አገኘሁት፣ ህይወት መስመሬን ገመዴን አገኘሁት።
መስመሩን ለየሽና ወደ ትወናው ዓለም ይሄ ነው ህይወቴ ብለሽ ጀምረሽዋል።
ያስኳት በቃ በቃ አዎ፣ እግዚአብሔር ይመስገን።
እንኳን መጣሽልን፣ እንኳን ኖርሽልን። እሺ ወደ አንተ ልመጣ ነው።
ወይ
እንግዲህ አሹ ምን ያህል character ኡን ተላብሶ እንደሚጫወትና ህዝብ ውስጥ ምን ያህል እንደገባ የምታውቁት እኔ ቴዲ ማለት አልቻልኩኝም። በቃ ሙሉ ፕሮግራሙን አሹ እያልኩ ነው የጨረስኩትና ተመልካቾች ራሱ ለምንድነው ቴዲ ማትዩ እባካችሁ አትበሉኝ፣ ይቅር በሉኝ። በቃ አፌ ላይ የሚመጣው የሚቀድመው ያ ስለሆነ ተረድተኸኛል አይደል?
አይ የተለመደ ነው ይሄ።
የተለመደ ነው። እንግዲህ ወደ ሙያ ነው እያወራን ያለ ነው እና ብዙውን ጊዜ በዚህ በትወና ሙያ ላይ ስንሆን ልክ እነ ማሚ እንዳወሩት ሁሉ ሁላችንም የምናልፈው የሆነ ነገር አለ ብዬ አስባለሁኝ። እዚህ ሙያ ላይ በቀላሉ መግባት አይቻልም። እንደ እድል ሆኖ የሚገቡ ሰዎች ይኖራሉ። ግን ብዙ ሰው ቢጠየቅ ያለፈው የከፈለው ለሚፈልገው ለዓላማው የሆነ መስመር አለው እና አሹ ቢጠየቅ በቃ ለማይረሳው እዚህ ሙያ ላይ ለመግባት ለመድረስ የከፈላት ነገር ምንድን ናት?
አይ እኔ experience ይለያል ከእስካሁኑ።
በእውነት?
እኔ ገብቼ ነው የከፈልኩት። የምሬን ነው። ስገባ ምንም አይነት እንደውም ምንም አይነት ዋጋ ካልከፈሉ ሰዎች ውስጥ ነኝ እኔ።
በእውነት በቀላሉ ነው ሁሉንም ነገር ያገኘኸው?
Everything.
Wow!
ምንም።
የሚገርም ነው። እድል ነው።
ግን ያው ከገባሽ በኋላ ትወናን ገንዘብ ማድረግ፣ በትወና መኖር፣ ከዛ ሙያን ማሳደግ፣ መማር ወይ ምናምን የሚባሉት ነገሮች ላይ challenge ኦች አይጠፉም። ማንኛውም በየትኛውም profession ሰው ስራውን ለማሳደግ ወይም በስራው የተሻለ ነገር ለማግኘት challenge ያደርጋል ወይም ዋጋ ይከፍላል። እንደነሱ አይነት እንትኖች ነበሩ እንጂ እኔ በዚህ ማለት እግዚአብሔር ማማረር ምንም ምንም።
ስለዚህ መጀመሪያ ላይ ለመግባት ምንም የከፈልከው ነገር የለም።
ምንም። አዎ።
ብዙ ጊዜ ግን ሰዎች ትወናቸውን ገንዘብ ለማድረግ ልክ እንዳልከው ወይም ደግሞ ሙያቸውን የተሻለ ለማድረግ የተለያዩ መንገዶችን ይጠቀማሉ። አሁን ላይ ስንመለከት ብዙ አርቲስቶች ዩቲዩብ፣ ቲክቶክ፣ የተለያዩ social media ዎችን በአጠቃላይ እየከፈቱ በርካታ ስራዎችን እየሰሩ ነው። ምንድን ነው አንተ የምትጠቀመው social media?
እንትን ስልክ
ቲክቶክ አለ?
አይ።
ቲክቶክ page የለህም?
እንትን ላይ በአጠቃላይ social media ላይ
ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ።
የሆነ ሰው የሚያውቀው ሰው የኔ እንደሆነ የማያውቀው እንትን አለኝ communicate ለማድረግ just ከጓደኞቼ ጋር አንዳንዴ አሁን script በእንትን ሊላክልሽ ይችላል በቴሌግራም በምን ምናምን እንጂ ህዝባዊ የሆነ ምንም ገጽ የለኝም።
ምክንያት አለ?
እምብዛም ነኝ።
አያስደስትህም ማለት ነው?
አይ እንትን አለ አይደል አሁን እኔ ብቻ የኔ ነገር የኔ ቢሆን ነው ብዙ የምወደውና ያን ያህል ሚዲያ ላይ ብዙም አይደለሁም።
Social media ላይ ሙያክ ላይ ነው እንጂ social media ው ላይ መውጣት የራስህን የሆኑ ነገሮችን ማሳየት የሚባሉ ነገሮችን ስለማትፈልጋቸው ነው።
No፣ አለመፈለግ አይደል፣ አለመቻል ወይ እንትን አለመሰጠት ለዛ ነገር ይሄ ሳይገልጸው አይቀርም ወይ ደግሞ interest ማጣት በቃ ይሄ ነው እንጂ ሌላ ምንም።
እሺ፣ ወደ ቀጣይና የመጨረሻው ዙር ውድድራችን ነው የምናልፈው። የመጨረሻው ዙር ውድድራችን በጣም አጓጊ፣ ብዙዎቻችሁ በጉጉት የምትጠብቁት ነው የሚሆነው። ዛሬ እንደምትመለከቱት በሁለት ቡድን ተከፍለው የምስኪኖቹ ተዋናዮች እየተወዳደሩ ነው የሚገኙት። እስካሁን አሸናፊው ማን እንደሆነ አልለየንም። ይህ የመጨረሻው ዙር ከተደረገ በኋላ አሸናፊው ማን እንደሆነ በይፋ የምንለይ ነው የሚሆነው። የመጨረሻው ዙር ውድድራችን የሚሆነው ደግሞ ሁለት ማሚዎች አሉ። ሁለቱ ማሚዎች ዳኛ ነው የሚሆኑት። በዚህ ዙር ቴዲና ማስተዋል የሚወዳደሩት ምንድን ነው የሚሆነው? እንግዲህ ብዙ ጊዜ ስንመለከት ያው ቴዲንም ሲሰራ ላየነውም ማስተዋልንም በ character ዋ ስንመለከታት ብዙ ጊዜ ማትሰራ ምንም ሙያ የሌለ ምናምን ነው የሚባለውና ለቴዲና ለማስቲ የዶሮ መገንጠል challenge አዘጋጅተንላችኋል። እነማሚ ከኋላ ሆነው ይነግሯችኋል። እናንተ ከፊት ሆናችሁ ዶሮዋን ለበዓል የምትሆን ዶሮ አድርጋችሁ ግንጥልጥል ማድረግ ነው። Decor by Infinity ስቱዲያችንን እንዲህ ባለ መልኩ አሳምሮት የመሰንቆ ድምቀት የሆነችው ደግሞ የሺ ጥበብ ብላ እኔን እንደዚህ ድምቅ አድርጋናለች። በጣም አድርጌ አመሰግናለሁኝ የፕሮግራማችን ድምቀት ስለሆናችሁ። እንግዲህ በመላው ዓለም የምትመለከቱን ተመልካቾቻችን እንኳን በድጋሚ ለብርሃነ ልደቱ በሰላም አደረሳችሁ። በጉጉት እየጠበቃችሁ እንደሆነ እርግጠኛ ነኝ። ተወዳዳሪዎችም በጣም ጓጉተዋል ለመወዳደር፣ ለመገነጣጠል። እነማሚ ለመንገር ዝግጁ ናችሁ? ዝግጁ ናችሁ ተወዳዳሪዎች?
ማገዝ ይቻላል። ሄዶ ምናምን
ሄዶ አይቻልም፣ መንገር ነው የሚቻለው። መግባት ፈለግሽ
አይ ማሳዘነችኝ።
እንዴ!
እንዴት ነው አሹ?
ወይ።
ሀሳብ አለ?
ችግር የለም። ኧረ ይሰራል።
እዚህ
ሀሳብ እዛ ነው። ማስትዬ ምን ሀሳብ አለሽ?
አይ ያው እንሞክረው እንሞክረው።
እንዴት ነው እንሞክረው?
እውነት ነው።
እንግዲህ እንሞክረው ተብሏል። ስለዚህ ውድድሩ በይፋ ተጀምሯል። ጀምሩ።
አንድ በቃ።
ጀምር እስኪ፣ ያዘው እስኪ።
መስትዬ ጎበዝ ልጅ።
ሳትቀድም።
በቢላ
Time አለው።
ጨርሱ። ያው ቀድሞ የጨረሰ።
ጎበዝ ልጅ። እሰይ እጅሽ እንዳይቆርጥ እስከ ጥግ ወደ ጥግ እጅሽ እንዳይቆርጥ።
ጎበዝ። እሷን ለሁለት ቆረጥ።
አይዞሽ አይዞሽ እጅሽን እንዳትቆርጥ። እሺ እጅሽን እንዳትቆርጥ።
በል ቆረጥ።
አዎ ጎበዝ አለው መስመር ስጋው እንዳይቀርብሽ። አይ በቢላው በቢላው እሺ።
በቢላው ነው።
ከጀመራችሁ።
አዎ እጅሽ እንዳትቆርጥ።
ቶሎ።
ጎበዝ ቢላ ይሻልሻል።
አፏን ጥጓ
እግር።
ቶሎ ቶሎ አዎ ቶሎ።
ችግር የለም። ቀስ ብለሽ ቢላው ደመዝ ይቀየራል።
ቀስ እጃችሁ ስል ነው።
አሁን ደግሞ ያኛውን እግሩ ጎበዝ ልጅ።
አዎ።
ቀስ በይ እጅሽ እንዳትቆርጪ።
ፈጠን።
አይደለም አይደለም፣ ከጥግ ጥግ።
አይደለም።
አዎ እሷን ጎበዝ ጥግ ሂጂና እንደሱ ቁርጥ ታች ድረስ።
ማሚ እንዴት ነው? አሹ እንዴት ነው?
አፏን ደግሞ ቶሎ ፏ።
እየሄደ ነው።
ጎሸኔ ልጅ በርታ እንዴ አንድ ቀጠል ጎሽ።
አይዞሽ።
አዎ እንዴ የኔ ልጅ አይደል እንዴ?
አዎ ለያች።
ቶሎ ፈጠን።
ማስቲ እንዴት እየሆነላት ነው?
ከዛ ጎበዝ። ከዛ ደግሞ ያቺን የነገርኩሽ እጅ አናቷ አዎ አጥንቱ እጅሽን እጅ አይ መሀል ለመሀል መስቱዬ
ያው ምንም አትልም። እዚህ ከትከሻው ቶሎ ትከሻው እሷን እጇን ቆረጣት መጀመሪያ። እጅ ይዣል። አዎ እሱን እሺ አንዴ
ያሻጫታለች አይደል?
ወደ ውስጥ ገባ።
መሀል መሀል ይሄ ነገርሽ ጋር ይሄ እሷ ጋር መሀል ለመሀል አይ
ገንጠል አድርጋት ላጥ። ላጥ ትንሽ ወረድ ብትል አዎ።
አይዞሽ አይዞሽ በቃ ራሱ ስትሄድ
ላጥ ላጥ ጎበዝ።
ወደፊት ወደፊት።
ቀጥል የኔ ልጅ ቀጣይ ከዛ አዎ ቶሎ እሱንም
አሁን አይ አሁን እንደሷ አጥንቷ ጋር ነው የምትይዣት።
እጅህን አደራ እጅህን። አዎ ጎሽ።
ያቺ ቀንድ የምትመስል እጅሽን እንዳትቆርጪ የራሱ ጉዳይ ሁሉም ነገር።
የራሱ ጉዳይ።
ጎበዝ ልጅ።
በል ላጥ።
ሂጂ ሂጂ ራሱ ከዛ አትይ
የታባቱ። ላጥ
እጅሽን
ዝም ብለህ ላጥ ዝም ብለህ።
ጎበዝ። አይ አይ ይሄዳል። አሁን ከነካሽ
አዎ ጎበዝ። አሁን ይኸውልሽ ይኸው አዎ እሷን ከጎን
እኔ እኮ ጎበዝ ልጅ። አሁን ጥል አድርገሽ
ቆረጥ እሱን ቆረጥ በሁለት አዎ አንገቷን ቆረጥ በቃ።
አይ እሷም እኮ የሚያስቸግራት ነገር ስለ ራሱ ይገነጠላል።
አይ በቃ በቃ አንገቷን ቆረጥ በቃ። እጅን እጅን አንደኛ ሳሙና ታጣም ቶሎ ቶሎ አለቀ አለቀ።
ሲያልቅ አልቋል በሉኝ።
እጅን አውጣ በቃ አለቀ። ተወው እሱን በቃ አለቀ።
ምን ጨረሰ? አይደለም እኮ ይሄ ትክክል አይደለም ሲጀመር።
በትክክል ነው የተገነጠለው።
ትክክል መሆኑን እናያለን።
እሺ ውድድሩ አልቋል።
አንቺ አትነግሪም በትክክል። አልቋል አልቋል። እሱ የእጅን መታጠብ ነው።
አልቋል ማስቲ። ስለዚህ ማሚዬ
ወየ
እሷም ጎበዝ ናት።
አብረን በጋራ ሆነን ብልቶቹን እዚህ ላሉ ታዳሚያን እንዲሁም ደግሞ ለተመልካቾች እያነሳን እናሳያለን። እስኪ ሁለታችሁም እግሩን አንሱት። እግሩን እግሩን
መጀመሪያ አዎ ሁለት እግር።
ሁለት።
ገና ነው። ታፋውም ጨምሮ ነው ያወጣው።
እሺ እግሩን እስቲ በደንብ ከፍ አድርጉት። ከፍ እግሩን ወደ ላይ ወደ ላይ።
አረገ እኮ ያው አሳየ።
እሺ።
ካልተቆረጠ
ታፋው ሲልሽ ደግሞ ያኛውን ታመጫለሽ።
እሺ እንቀጥላለን። ታፋውን ከፍ አድርጉት።
ታፋውን ቶሎ ፈጠን አድፋጣ።
አዎ፣ ያው ከስር ያለው
አይደለም።
ከሱ ያልቆረጥሽዋል ያልቆረጥሽዋል።
እሺ።
ከእግሩ ጋር የተያያዘው።
እሺ እንቀጥላለን።
መላላጫውን።
መላላጫውን መላላጫውን።
ይሄንን መቀዳመጥ
አለሽ እኮ።
ለማንኛውም ጉራማይሌዎች አሸንፈናል።
እሺ ሌላው የመጨረሻ ሁለቱንም የምጠይቃቸው ፈረሰኛው
አሳይ፣ ወንድም ይበላው ወንድም ይበላው።
ማስትዬ ፈረሰኛው እሱ
ያው ይሄ ነው።
ከነ አንገቱ
ይሄን
እናቴ ቆማ።
አይ እሱ share አድርጊያት። እሺ።
ፈረሰኛው ከፊት ያለው
የለውም መሰለኝ።
አይ ማስቲ ግን ጥፍሯን ትንሽ
የለውም።
አንቺ ሰርታለች።
ያስቸገራት ይመስላል።
ፈረሰኛ የለውም።
ሰርታለች።
አንተ የት ሄዶ ነው ፈረሰኛው?
ችግር
የት ሄዶ ነው? ጋለበ ጋልቦ ነው። አይ ጋልቦ ነው።
የኔ ግን የለውም።
ምን ዶሮ ፈረሰኛ የለውም እያለች ነው።
አለ።
የት አለ?
ወንድም ይበላው።
እግረኛ ነው።
እግረኛ ነው። አይ
ይሄ ነው።
አዎ ፈረሰኛው።
ኧረ አይደለም።
እውነት ፈረሰኛው ነው ማሚዬ። ይኸው አይደለም።
አይ ተይ ወልዬ አውጥታለች። እሷ እኮ አይ ያላት አላሰራ አቅቷት ነው።
አሳያቸው።
እሺ ስለዚህ ውድድራችንን ጨርሰናል።
አሳያቸው። በቃ ለእጅ
ውድድሩ እንዴት እንደነበረ ተወዳዳሪዎች የተወሰነ ነገር ይሉናል። ማስቲ እንዴት ነበር ውድድሩ?
እኔ የመጀመሪያ ነው በእውነቱ ስገነጥል።
ዶሮ ገንጥለሽ አታውቂም?
አላውቅም።
ኦ አሹስ ልምድ ያለ ነው የምትመስለው አንተ አገነጣጠልህ ግን ጥልጥል ነው ያደረግከው።
አይ mother ስትገነጥል አይ ነበር በጣም እና
አዎ
ከዛ የሆነ አጋጣሚ ላይ ጾም ወቅት እኔ መብላት ፈልጌ አልነካም አለችኝና ከዛ step by step ታስታውሰኝ ነበር እንደዚህ ፊት ለፊት የሆነና ከዛ ደግሞ አሁን remind ማድረግ ነበር የሚጠበቅብኝ። ወለል ደግሞ ቁጥር 1 ቁጥር 2 ቁጥር 3 አለች። በቁጥሩ መሰረት ነው የሄድኩት።
በቃ አለቀ በቃ።
እንግዲህ የመጨረሻው ዶሮ የመገንጠል ውድድራችን የተመለከታችሁትን ይመስል ነበረ። ተወዳዳሪዎች እባካችሁ ወደ የቦታችሁ። እንግዲህ ተመልካቾቻችን ውድድራችን እንዲህ እንዲህ እያለ እዚህ ማብቂያው ማጠናቀቂያው ላይ ደርሰናል። በርካቶች እንደተዝናናችሁበት በዓልን ድምቅ ባለ ሁኔታ ከኛ ጋር አብራችሁ እንዳሳለፋችሁ እርግጠኛ ነኝ። የመጨረሻው ሰዓት ላይ ደርሰናል። ያው እንግዲህ እዚህ ከተገናኘን አይቀር በዓለም ዙሪያ ሆነው የሚመለከቱን ተመልካቾቻችንን እዚህ ያሉ ታዳሚዎችን በአጠቃላይ እንኳን አደረሳችሁ ብለን የመጨረሻ የምናስተላልፈው መልእክት ካለም ደግሞ አስተላልፈን አሳርገን ነው የምንለያየው። የመጨረሻ መልእክታችሁን ከማስተላለፋችሁ በፊት ግን ማስቲ የመጨረሻው የዶሮ ውድድር ላይ እንዴት ነው ይሄ ነገር ትዳር ሲመጣስ? ምክንያቱም በእኛ በሀበሻ ባህል ሴት ልጅ ዶሮ፣ እንጀራ ትዳር ላይ ማሚዬ መቻል አለባት ይባላል አይደለ?
አዎ ባህላችን ስለሆነ።
ባህላችን ስለሆነ። ስለዚህ እንዴት ነው ይሄ ነገር ትዳር ሲመጣ? አሁን አልመጣም አይደል? ትዳር ሲመጣ ሲፈቅድ
ሲፈቅድ እግዚአብሔር። አዎ አዎ። ያው show ቀደመኝ እንጂ የጾም ምግቦችን እችላለሁ። የፍስክ ግን እኔም ብዙ ስለማልጠቀም ለዛ የመስራት አጋጣሚ ብዙ አልነበረኝም። ከዚህ በኋላ ግን እማራለሁ።
በሚቀጥለው ማስቲ ስትመጣ እንግዲህ ግን ጥልጥል ነው ዶሮ።
በቃ።
እሺ ወደ መጨረሻ መልእክታችሁ እንግባ። እንግዲህ ለታላቅ ቅድሚያ ልስጥና ማሚዬ ካንቺ እንጀምር።
ለተሰጠኝ እድል አመሰግናለሁ። ለመላው ኢትዮጵያ ሕዝብ እንዲሁም በውጭም በውስጥም ላሉ ወገኖች በሙሉ እንኳን ለጌታችን መድኃኒታችን መልካም ልደት አደረሳችሁ እላለሁኝ።
ቴዲ።
እሺ በመጀመሪያ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል ሁላችሁንም በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በሀገር ውስጥም በውጭም ላላችሁ በመቀጠል ደግሞ በስራ ሁኔታም በምንም ጊዜ የምንነጥቃቸው ቤተሰቦች አሉንና ለቤተሰቦቼ ለእዩ፣ አሙ፣ ሄመን፣ ተረፈ ሲሳይ፣ መልሹ ሰውነት ምናምን፣ የሾርቅ ጤናው ብዙ ቤተሰቦች አሉ። የምር እንደ ቤተሰብ ጊዜ መስጠት ያለብሽን ጉዳይ በሩጫ በምናምን የምንነፍጋቸውና ቢያንስ በእንደዚህ አይነት አጋጣሚ ነው የምናመሰግነው። ወዳችኋለሁ። Thank you።
ማሚዬ እንኳን አደረሳችሁ።
እሺ፣ አመሰግናለሁ። በቅድሚያ ለመላው ኢትዮጵያ ሕዝብ በውጭም በሀገር ውስጥም ላላችሁ ኢትዮጵያን በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በመቀጠል ለእናቴ ለወይዘሮ ብዙነሽ ዘውዴ፣ ለባለቤቴ ለአቶ መስፍን ከበደ፣ ለልጄ ለናትናኤል መስፍን ከነ ባለቤቱ ከነ ሜላት ዋሲሁን ከተፈጠረችው ሕፃን ጭምር ከነ ቤተሰቧ፣ ለልጄ ለቅዱስ ቃል መስፍን፣ ለልጄ ይኸው ለምስራች መስፍን፣ ለራሴ፣ ለመላችሁ ለምወዳችሁ ለምትወዱኝ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል የልደት በዓል አደረሳችሁ። እንግዲህ ሁሉም ነገር ሰላም ሲሆን ነው፣ ሰላም ሲሆን ነው እንደዚህ አገርን እንዲህ በዓል የምናከብረው። ለማማ ኢትዮጵያ ለሀገራችን ሰላምን እግዚአብሔር ያውርድልን። መልካም በዓል ይሁንልን።
አሜን። ሰላም ትልቅ ነው። እግዚአብሔር እንግዲህ ሰላሙን ይስጠን። በመጨረሻም የቀረችው ማስቲ ናት። እንደውም ምን እያሰብኩኝ ነበረ መሰለሽ ማስቲ፣ ብዙ ጊዜ ማስቲ አሁን እንኳን አደረሳችሁ በይ ልላት አልኩኝና ብዙ ጊዜ እንኳን አደረሳችሁም ይሁን የሆነ ቀጥተኛ የሆነ ነገርም ተናግራ በቃ ነገር ይገንባታል። እሷ በተናገረችው መንገድ ሳይሆን ነገሮች ወደ ሌላ ወደ ሌላ ሄደው በ social media ላይ መነጋገሪያ ሲሆን አያለሁኝና ለምን ይመስልሻል?
የሚመስለኝ እኔም ያው ከልጅነቴ ነው ወደዚህ ሙያ የገባሁትና አንዳንድ ነገሮችን በጥንቃቄ ባለመናገር፣ ከነሱ angle ባለማየት፣ የራሴን side ብቻ በምናገራቸው ነገሮች ወደዚህ ወደዚህ ይሄዳል እና ልጅነት ይመስለኛል። እንግዲህ ከዚህ በኋላ ሰዎች interview ሲያደርጉ የምመክረው በደንብ ሰው አማክረው እዛ ሲቀርቡ ያ ሰው ለምንድን ነው የሚጠይቃቸው የሚለውን ነገር ከራሳቸው side ነገሮችን ማየት እንዳለባቸው።
ስለዚህ አሁን ማስትዬ ወደ መብሰሉ ነገሮችን በደንብ ወደ ማገናዘቡ እየመጣች ትመስላለች አይደለ? ረጋ ብላ ቀስ ብላ። ስለዚህ የመጨረሻ መልእክትሽን እባክሽ።
እሺ፣ በስተመጨረሻ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በየትኛውም ዓለማት ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን እንኳን አደረሳችሁ። በጣም ለምወዳችሁ ቤተሰቦቼ፣ ለኢሲአርሲ፣ ለጓደኞቼ፣ እዚህም ላላችሁት ለእናንተም እንኳን አደረሳችሁ። ይሄ በዓል የሰላም፣ የፍቅር፣ የደስታ ይሁንላችሁ። ኢየሱስን የምታከብሩበት በዓል ይሁንላችሁ። አመሰግናለሁ።
ወይ ማሚ።
መስትዬን አንድ ነገር ልበል።
በያት። እሺ።
መስትዬ እንግዲህ ስለተሰጠኝ እድል አመሰግናለሁ። ስለ አሁን በአሁኑ ስለተሾምሽበት የስራ መስክ እግዚአብሔር ከክፉ ነገር ጠብቆ ስኬታማ ስራ እንዲሆንልሽ ከልቤ እመኝልሻለሁ። ስኬታማ እሺ፣ አይዞሽ፣ ጠንከር በይ። አንቺ ጠንካራ ነሽ፣ ጠንከር በይ። በዚህ እንዳልሽው እያስ እንደዚህ እንደዚህ እያልሽ ስራሽን መልካም ስራ እንዲሆንልሽ ከልቤ እመኛለሁ። ደግሞ ጎንሽ ያለችው አረግዬ ራሷ ጠንካራ ናት። አይታችሁ እንግዲህ ውጤታማ እንድትሆኑ ከልቤ እመኛለሁ። እሺ፣ እናንተም አደራችሁን እንግዲህ ልጄን አደራ በደንብ ተንከባከቡልኝ ዋኖቹ።
እንግዲህ የነበረን ቆይታ እንዲህ እንዲህ እያለ ወደ ማብቂያው ነው የደረስነው። በዚህ በጉራማይሌ ውድድራችን ሁለት ማሚዎችን፣ ሁለት ተተኪ እንቁ የሆኑ ተዋናዮችን እዚህ አስቀምጠን አንዱን ከአንዱ አናበላልጥም ብለን በዚህ ውድድር ሁላችሁም አሸናፊ ሆናችኋል። መምጣታችሁ በራሱ ለእኛ ደስታ ነውና ስለመጣችሁ ስላከበራችሁን በዓልን ከህዝቡ ጋር ልታሳልፉ ፈቃደኛ ስለሆናችሁ እናመሰግናለን።
እንግዲህ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የውልደት በዓል በሰላም አደረሳችሁ። የጉራማይሌ ፕሮግራም ቆይታችን የተመለከታችሁትን ይመስል ነበረ። ስቱዲያችንን እንደዚህ ባለ መልኩ Decor by Infinity አሳምሮልናል። ከዛ በተጨማሪ ደግሞ የተለያዩ ባህላዊ እንዲሁም ደግሞ ባህል touch ያላቸውን ዘመናዊ ልብሶችን በመሰንቆ ፕሮግራሟ ድምቅ ስታደርግ የምናውቃት የሺ የሺ ጥበብ ብላ ይዛልን መታለች። እንደዚህ ያሉ ያማሩ ስራዎችን ከፈለጋችሁ የሺ ጥበብ ብላችሁ ከታች በምታዩት አድራሻ ደውሉላት። እስካሁን ድረስ በዓላችሁን የጌታ ኢየሱስ ክርስቶስ የመወለድን ምክንያት አድርገን ሁላችንም የምንሰበሰብበትን ቀን እኛን በማየት ከኛ ጋር በመቆየት ስላሳለፋችሁ እጅግ በጣም በጣም አድርገን እናመሰግናለን። በዓሉ ለሀገራችን ሰላም፣ ለሁላችንም ደግሞ ፍቅርን የምንጋራበት ይሁንልን። መልካም በዓል።